ምን ይመስላል የሚለውን በጥቂቱ ስንመለከት የመጀመሪያ ቤተ ክርስቲያን ቅድስት ትባላለች። ቅድስት ማለት የተለየች የከበረች ማለት ናት። ይሄ የቤተ ክርስቲያን መገለጫ ጠባይ ነው። ቅድስና ከምን ነው የተለየችው? ልክ ወደ ዓለማዊ ቤት ስንሄድ ለመብላት ለመጠጣት እንሄዳለን። ወደ ቤተ ክርስቲያን ግን ለመብላት ለመጠጣት አንመጣም። የነፍስ ምግብ መገኛ ናት። ስለዚህ ከዓለም ቤት የተለየች ያደርጋታል። ወደ ዓለም መንደርና ሰፈር ስንሄድ ጫማ አድርገን ነው የምንሄደው። ስለዚህ እዛ ቤትም ስንገባ ጫማ አድርገን ነው የምንገባው። ምናልባት አንዳንድ ቦታ ላይ የቤት ጫማ ሊኖር ይችላል፣ ሌላ ቦታ ላይ ሊወለቅ ይችላል። ግን የተጻፈ ትእዛዝና ደንብ የምናገኘው ለቤተ ክርስቲያን ነው። ወደ ቤተ ክርስቲያን ስንመጣ ግን ጫማችን አውልቀን ነው የምንገባው። ከዓለማዊ ቤት፣ ከዓለማዊ መንደር፣ ከታላላቅ አዳራሾች ስማቸው ከገነኑ የምግብና የመጠጥ ቦታዎች ትለያለች ቤተ ክርስቲያን። የቅድስና መመላለሻ ናት። በዓለም ውስጥ ሰው ስጋዊ ፈቃዱን ይፈጽማል፣ በስጋ ፈቃድ ይመላለሳል። ወደ ቤተ ክርስቲያን ሲመጣ ግን ስጋዊ ፈቃዱን ይረሳል፣ ይጥልና የነፍስ ፈቃዱን ብቻ ቤተ ክርስቲያን ላይ ያስተናግዳል። ስለዚህ ቅድስት የሚያስብላት ይሄ ነው፣ ትለያለች ከሌሎች። ብዙ ቤተ ክርስቲያን ነን የሚሉ ደግሞ ስለሚኖሩ ከነሱ ለይተን እናውቃት ዘንድ የተለየች ተባለች። ከነሱ ለይተን ብዙዎች አሉ አይደል? ሙሉ ወንጌል፣ መካነ ኢየሱስ እያሉ በስም ቤተ ክርስቲያን ይላሉ። እንዳትቀላቀል አንድ መስሎ እንዳይታየን እቺ ቤተ ክርስቲያን ምን ትባላለች? የተለየች ቤተ ክርስቲያን ትባላለች። ሰው ቤተ ክርስቲያን የሚለውን ጽሑፍ ብቻ አንብቦ ሄዶ የእኛዋን ቤተ ክርስቲያን ናት የእነሱ ቤተ ክርስቲያን ብሎ እንዳያስብ፣ እውነተኛ ፊተኛዋና ቀዳማዊቷ ቤተ ክርስቲያን ይቺ ስለሆነች የተለየች ትባላለች። የከበረች አከባበሯ ምንድን ነው ያልን እንደሆነ ሌሎች ቦታዎች የሚከብሩት በሚሰራባቸው ታሪክ ብቻ ነው፣ በስም በዝና ብቻ ነው የሚከብሩት። ቤተ ክርስቲያን የምትከብረው ግን በሚቀባ ቅባ ሜሮን ነው፣ በመንፈስ ቅዱስ አክባሪነት ነው። ጳጳሳቱ መጥተው ብዙ የእግዚአብሔር ቃል ተጸልዮ ሊቃውንቱ ጸንጽለው አዚመው ግቢው በሙሉ ቅባ ሜሮን ተቀብቶ ነው የሚከብረው። ለዚህ ነው እኮ እዚህ ላይ ያለው የተቀመጣችሁበት አፈርና ቤታችሁ ላይ ያለው የተለያየ ነው። ይሄ ስትቀቡት ቁስልን ይፈውሳል፣ መድኃኒት ይሆናል። በጥብጠው ቢጠጡት በሽታን ይፈውሳል። ቤት ላይ ያለው ደግሞ ጉንፋን ያስተላልፋል። ስለዚህ ሁለቱ ልዩነት አላቸው። ይሄ የከበረ ነው። እጽዋቱ በረሃ ላይ ያሉት እጽዋት ስለቆረጥናቸው እንደዚህ ሙሉ ፈውስ ሊሆኑን አይችሉም። እዚህ ያሉት እጽዋት ግን ብዙ ዘመናት ቃለ እግዚአብሔር ሲጮህባቸው የኖሩ መድኃኒቶች ናቸው። ይደረግልናል ስንል ፈውስ ይሰጣሉ ማለት ነው። ቤተ ክርስቲያን ከሌሎች የከበረችበት መንገድ ይሄ ነው ባጭሩ። በሁለተኛ ደረጃ ቤተ ክርስቲያን የምትጠራበት መገለጫዋ አሐቲ ትባላለች። ምን ትባላለች? አሐቲ። አሐቲ ማለት ምን ማለት ነው ምዕመናን? አንዲት ማለት ነው። በሴት አንቀጽ ስለምትጠራ ነው ቤተክርስቲያን። አሃዱ ለወንድ ነው፣ አሐቲ ደግሞ ለሴት። ስለዚህ ቤተክርስቲያን አሐቲ መባሏ ምንድን ነው ያልን እንደሆነ አሁን ሰሚት ቅዱስ ጊዮርጊስ ስታዩት ስፋቱ ይሄ የታነጸው ህንፃ ትንሽ ጠበብ ይላል አይደል? ደግሞ ቅድስት ሥላሴ ካቴድራሉን ወይም ሰዓሊተ ምሕረትን ስታያቸው በጣም ሰፊዎች ናቸው። በሁለቱ መካከል ግን የምንጸልየው ጸሎት፣ የምንሰዋው መስዋዕት ለእግዚአብሔር ቀድሞ በመድረስ ይለያያል እንዴ? ይለያያል እንዴ? አይለያይም። ብናጣ ማለት ነው። ይሄ ቤተ ክርስቲያን እንኳን ባይኖር በኬንዳ ከበን አጥረን የቤተ ክርስቲያን አገልግሎትን ክብርን ፈጽመን በቅባ ሜሮን አክብረን ብንቀድስበት ብናገለግልበት ይሄ የኬንዳ ነው የእግዚአብሔር መስዋዕት አያርግም ይባል ይላል እንዴ? በእብነ በረድ የተሰራች ቤተ ክርስቲያን ብትኖር፣ በሳር የተሰራ ቤተ ክርስቲያን ቢኖር በዛ ለሚጸልዩት ምዕመናን የተለየ ዋጋ አለው እንዴ? የለውም። ስለዚህ ህንፃ በጣም በተለየ መንገድ የሚገነባው የሰው አካል የሚቀመጥበት፣ የሚያርፍበት፣ የሚቆምበት ስለሚያስፈልገው ለሰው አካል ማረፊያ ይሆን ዘንድ እንጂ ለሚሰዋው መስዋዕት የተለየ ክብር ሊሰጠው አይደለም፣ የተለየ ጽድቅ ሊሰጠው አይደለም። ስለዚህ ቤተክርስቲያን አንዲት ናት የምትባለው የትም ቦታ ያለው አገልግሎት ሁሉ እኩል ወደ እግዚአብሔር የሚደርስባት ስለሆነ ነው አንዲት የምትባለው። በሁለተኛ ደረጃ ቤተክርስቲያን አንዲት የምትባለው ከዓለም ስለምትለይ ነው። ዓለም በውስጧ ስንት አህጉር አላት? ሰባት አህጉራት አሉ አይደል? ስለዚህ ዓለም ሰባት አህጉር አላት። ሰባት አህጉራት ተብለው ይከፈላሉ። ቤተ ክርስቲያን ግን በሰባትም በስምንትም የማትከፈል አንዲት ቤተ ክርስቲያን ናት። ይህ ማለት ምን ማለት ነው?
ቤተ ክርስቲያን የማይነጣጠል የማይከፋፈል አንድ አይነት አስተምህሮ ስላላት በየትኛውም ዓለም ያሉት አብያተ ክርስቲያናት አንድ ይባላሉ። ስለዚህ አንዳንዶቹ እንዲያውም ባለማወቅ ቤተ ክርስቲያን ሀገር ናት ይላሉ። ይህ ቤተ ክርስቲያን መስደብ ነው ምዕመናን፣ ከቤተ ክርስቲያን አስተምህሮ አንጻር። ለምን ያላችሁ እንደሆነ ሀገር የጣዖት አምላኪም የመናፍቅም የከሃዲም የአማኝም ስብስብ ናት አይደል? ሀገር የዚህ ሁሉ ነዋሪ ነው። የማያምኑ ሰዎች ዜግነት አይሰጣችሁም ይባላል እንዴ? በአንድ ሀገር ላይ ይባላል እንዴ? ግን የማያምኑ ሰዎች ሳያምኑ ሳይጠመቁ ክርስቲያን ተብሎ መቆጠር ይችላሉ እንዴ? ስለዚህ ቤተክርስቲያን ከሀገር በላይ ሆና እናገኛታለን። በሁለተኛ ደረጃ ሀገር ወሰን አላት አይደል? ድንበር አላት። የኢትዮጵያ ወሰኗ ኬንያ ጠረፍ ነው ወይም ሱዳን አካባቢ። ወደዚህ ምን ስንሄድ ኤርትራ ደግሞ። ቤተክርስቲያን ግን ጽርሐ አርያም ነው የምትደርሰው፣ መንግስተ ሰማያት ነው የምታስገባው። ስለዚህ ወሰን የላትም፣ ካርታ የላትም ቤተክርስቲያን። ካርታ የሚኖራት ህንፃው የተገነባበት አካባቢ ከሌሎች አገልግሎት ለመለየት እንጂ የቤተ ክርስቲያን አገልግሎትና አንድነት በዓለም በሙሉ አንድ ነው። ስለዚህ አሐቲ የምትባልበት ምክንያት፣ አንዲት የምትባልበት ምክንያት ለዚያ ነው። የምናከብራቸውን ሰማዕታት ጻድቃን ያያችሁ እንደሆነ በአብዛኛዎቹ ኢትዮጵያውያን አይደሉም። በአብዛኛዎቹ ቅዱስ ጴጥሮስ ኢትዮጵያዊ አይደለም። ቅዱስ ቶማስ ኢትዮጵያዊ አይደለም። ቅዱስ መርቆሬዎስ ኢትዮጵያዊ አይደለም። ቅዱስ ጊዮርጊስ ራሱ ኢትዮጵያዊ አይደለም። ቅድስት ድንግል ማርያምም በስጋ ልደት ኢትዮጵያዊት አይደለችም። የዘር ሐረግ እንዳለው ነው። ታዲያ ለምን አከበርናቸው ያልን እንደሆነ ቤተክርስቲያን ስንት ስለሆነች? አንዲት ስለሆነች። ስለዚህ ሌላ ዓለሙ ላይ ሰማዕትነት የተቀበለው ሰማዕት ኢትዮጵያ ላይ ታቦት ይተከልለታል ማለት ነው። ቤተክርስቲያን አንዲት ተብላ ትጠራለች። ይሄ የተለየ የእርሷ መገለጫዋ ነው። ሶስተኛ ቤተክርስቲያን እናት ተብላ ትጠራለች። ምን ተብላ ትጠራለች? እናት ተብላ ትጠራለች። እንዴት እናት ልትባል ቻለች ያልን እንደሆነ እናት በመጀመሪያ ልጇን ከራሷ አካል ከፍላ ትወልዳለች። ቤተክርስቲያን እናት ያንን ልጇን ደግሞ ራርታ ትመግባለች፣ ታሳድጋለች። ቤተ ክርስቲያንም እናት ናት የምትባለው ከራሷ አካል በአብራከ መንፈስ ቅዱስ በማየ ዮርዳኖስ በክርስትና ጥምቀት ሰዎችን ትወልዳለች። የእግዚአብሔር ልጆች አድርጋ የራሷ ልጅ ታደርጋለች ቤተ ክርስቲያን። ከዛ በኋላ ለልጆቿ ትራራለች። እናት ለልጇ መድኃኒት ናት፣ ዶክተር ናት ይባላል። ለምን የተባለ እንደሆነ የሕፃኑን እለቅሶ እንኳን ሰምታ የረሃብ ነው፣ የቁርጠት ነው፣ የእንቅልፍ ነው ብላ እናት ትለያለች። የወለዳችሁ በተለይ ይገባችኋል። ያልወለዳችሁም እግዚአብሔር ፈቅዶ ስትወልዱ ይገባችኋል። ስለዚህ እናት ሐኪም ናት። የቁርጠት ከሆነ የምትችለውን ሁሉ ታደርጋለች፣ ወደ ሕክምናም ትወስዳለች። የምግብ ከሆነ ጡቷን ትሰጣለች። የእንቅልፍ ከሆነ ታቅፋ ታስተኛለች። ይሄ የእናት ስራ ነው። ቤተ ክርስቲያንም የልጆቿን ችግር አስቀድማ ትረዳለች። ለዚህም የህመም ከሆነ ጸበሉን አዘጋጅታለች ቤተ ክርስቲያን። የነፍስ ረሃብ ከሆነ ቃለ እግዚአብሔርን አዘጋጅታለች። ስጋውንና ደሙን አዘጋጅታለች። የስጋ ረሃብ ከሆነ ችግራቸው እንዲፈታ የልጆቿ ጸሎታቸውን ታሰማለች። ቤተ ክርስቲያን እናት ናት። ሌላው እናት ልጇ ገንዳ ወይም ደግሞ ታንከር ላይ ቢወድቅና አልፋ ስትሄድ እያለቀሰ ድምፁን ብትሰማው ይሄ ቆሻሻ ብላ ትታው ትሄዳለች እንዴ? አትሄድም አይደል? ቤተ ክርስቲያን ደግሞ እንዲህ ናት። አንድ ሰው በከፋ ኃጢአት ውስጥ ወድቆ ግን በተጸጸተ ልቡና እንባ እያፈሰሰ ብታየው አንተ ኃጢአተኛ ነህ በቤተ ክርስቲያን ዙሪያ ብቅ እንዳትል ትላለች እንዴ? ትላለች እንዴ? አትልም። እናት ልጇን ምንድን ነው የምታደርገው? ከወደቀበት አንስታ መጀመሪያ ታጥበዋለች። ካጠበችው በኋላ ትታቀፈውና ጡቷን ታጠባዋለች። አሁንም ጡቷ የማይበቃው ከሆነ ደግሞ ምግብ ትመግበዋለች። ቤተ ክርስቲያንም እንዲሁ ናት። ከገንዳው እንደ ማውጣት ወደ ንስሐ ትመልሰዋለች። ከቆሻሻው እንደ ማውጣት እንደ ማጠብ ንስሐ ሰጥታ ታጥበዋለች። ጡቷን እንደ መስጠት የክርስቶስን ደሙን፣ ምግብ እንደ መስጠት ስጋውን ትሰጣለች። ቅድስት ቤተ ክርስቲያን ስጋውን ደሙን ታቀብላለች። እናት ልጇን አሳድጋ ድራ ኩላ ከቤት ጎጆ አውጥታ ትሸኛለች። ቤተ ክርስቲያንም ያንን ሰው በስርዓት አሳድጋ ከዛ በኋላ የክርስቶስ እጮኛ አድርጋ መንግስተ ሰማያትን አውርሳ ትሸኛለች ቤተ ክርስቲያን።
በሞት ጊዜ እንኳን ቤተ ክርስቲያን ልጆቿን ትሸኛለች። ፍትሐት ላይ አይታችኋል አይደል? ፍትሐት ምን ይመስላችኋል? ፍትሐት የመጀመሪያው ፍትሐት አንደኛው የነፍስ ሽኝት ነው። ሰው ሙሽራ ከቤት ስትወጣ ሙሽራዬ ነው አይደል የሚለው ሰው በሙሉ። የዛ ሁሉ ሰው ሙሽራ ናት እንዴ ልጅቷ? የባሏ ሙሽራ ብቻ አይደለችም እንዴ? ግን ሙሽራዬ ምን ማለት ነው? ከፍቅሩ ብዛት የተነሳ ሁሉም ሰው እንደ ራሱ ሙሽራ አይቶ ሙሽራዬ ብሎ ይጠራታል። ቤተ ክርስቲያን ምን ትላለች? ግቢ ነፍሴ ውስተ ዕረፍትኪ ወኀበ እግዚአብሔር ረዳኢኪ፣ ነፍሴ ሆይ ወደ እግዚአብሔር ተመለሽ ይላሉ ሊቃውንቱ። እንዴ ሊቃውንቱ ሙተዋል እንዴ? ለምን ነፍሴ አሉ? አንቺ ነፍስ ሆይ አይሉም እንዴ? አይደለም። ልክ በስጋ ዓለም የሰርጓን ሙሽራ ሙሽራዬ ብለን እንደጠራናት የሟቹን ነፍስ እንደ ራስ ነፍስ በመውደድ ነፍሴ ሆይ ወደ ፈጣሪሽ ወደ እግዚአብሔር ሂጂ እያሉ በጸናጽል በከበሮ በዝማሬ እያሸበሸቡ ወደ እግዚአብሔር ይሸኟታል። የነፍስ ሽኝት ፕሮግራም ይደረጋል ማለት ነው። ከዛ በኋላ በሶስተኛው ቀንም ፍታት ይደረጋል። ለምን በሶስተኛው ቀን ፍታት አስፈለገ? ጌታ ኢየሱስ ክርስቶስ በሶስተኛው ቀን ከሙታን ተለይቶ ተነስቷል። አሁን ብትሞት የክርስቶስን ትንሣኤ በኩር አድርገህ በዳግም ምጽአት ትነሳለህ የሚለውን ምስጢር ለማሳየት ቤተክርስቲያን በሰባተኛው ቀን ትፈታለች። በሶስተኛው ቀን ትፈታለች። ቤተክርስቲያን በሰባተኛው ቀንም ሚስጥሩ ስለሚጠቅማችሁ ከጀመርነው ፍታት ታደርጋለች። ለምንድን ነው ይሄን የምታደርገው? ያን እንደሆነ ሰው የተፈጠረው ከሶስቱ ባህርያተ ነፍስ ከአራቱ ባህርያተ ሥጋ ሰባቱ ባህርያት የተከናወኑለት ፍጥረት ነው። በሰባቱ ባህርያት እግዚአብሔር ለመልካም ቢፈጥርህ በእነዚህ ሁሉ በድለህ ኑረህ ከሆነ እግዚአብሔር ይማርህ ይቅር ይበልህ እያሉ ሊቃውንቱ ይጸልያሉ። ስለሞተው ሰው ማለት ነው። ስለሞተው ሰው ብለው ሊቃውንቱ ይጸልያሉ። በ30 ቀን የወር ቁጥሩ 30 ስለሆነ በ30ው ቀናት ስለበደልከው በደል እያሉ፣ እንደዚሁም በ40 ቀን ያገኘውን ልጅነት በኃጢአት አሳድፈው ቢሆን እግዚአብሔር ይቅር ይበልህ ይራራልህ እያሉ፣ ሴት ከሆነች በ80 ቀን በመንፈቅ ይትሰደኒ በመንፈቅ ዓመቴ እንዳለ ቅዱስ ዳዊት በግማሽ ዓመቴ አትወሰደኝ እንዳለ በወጣትነት ዘመንህ እግዚአብሔርን አስቀይመኸው በድለኸው ንስሐ ግን ሳትገባ ረስተህ ሞተህ ቢሆን እግዚአብሔር አንተን ይምርህ ዘንድ እንለምናለን እያሉ ቤተ ክርስቲያን የሕያዋን የሙታን የስውራንና እንደዚሁም ደግሞ የግዙፋን ማለትም የግሁዳን የሚታዩ በጋራ የሚኖሩባት ናት። ከዓለም ሁሉ ቤተክርስቲያን ይሄ ይለያታል። ልብ በሉ፣ ሙታን አሉ፣ ስውራን አሉ፣ ሕያዋን ግሁዳን አሉ። ግሁዳን ማለት የተገለጡ ማለት ነው፣ እንደኔና እንደናንተ። የደብረ ታቦር ምሳሌ ናት ቤተክርስቲያን። ደብረ ታቦር ማን ማን ነበር? ጴጥሮስ፣ ያዕቆብና ዮሐንስ። እነዚህ እኔን እናንተን እዚህ ያለነውን ይወክላሉ። ሙሴ መጣ፣ ሙታንን ይወክላል። ሙሴ ደግሞ ኤልያስ መጣ፣ ስውራን ባሕታውያንን ይወክላል። አምስቱ በአንድ ተገናኙ። የእግዚአብሔር ምስጢርም ተገለጠላቸው። ያ ምስጢር ደግሞ የተገለጠላቸው ምስጢር የነገረ መለኮት የሚስጥረ ሥጋው ደግሞ ምሳሌ ነው። ምክንያቱም አምስቱ እንደ ቀዳሲያን ይወሰዳሉ፣ ደብረ ታቦር እንደ ቤተክርስቲያን ትወሰዳለች። ስለዚህ የቤተ ክርስቲያናችን ድንቅ ምስጢር ያላት ናት። ልጆቿን ታሳድግና መንግስተ ሰማያትን አውርሳ ጎጆ አውጥታ ሸኝታ ታጠናቅቃለች በልጇ ላይ ያላትን አገልግሎት። እናት የሚያስብላት አንዱ ይሄ ነው። እናት ለልጇ ቤዛ ናት። ቤተ ክርስቲያን ደግሞ ለልጆቿ ቤዛ ናት። እናት እኔ ልጇ ሲወድቅ እኔን ይድፋኝ ነው የምትለው። ቤተ ክርስቲያን እየተቃጠለች እየነደደች፣ የቤተ ክርስቲያን አባቶች እየታረዱ ምዕመናን እንዳይሳደዱ ብዙ ተጋድሎ ሲደረግ ኖሯል እስከ ዘመናችን ድረስ፣ ዛሬም እየተደረገ ነው። ስለዚህ የቤተክርስቲያን ይሄ ነው ምሳሌዋ፣ ይሄ ነው ምስጢሯ፣ ይሄ ነው መጠሪያዋ ቤተክርስቲያን። እንዲህ ያየን እንደሆን ቤተክርስቲያን በውስጧ ምንድን ነው ያላት የሚለውን የቤተክርስቲያንን ጸጋ በዚህ ሰዓት ዘርዝረን ባንጨርስም አጠር ባለው ሁኔታ ግን ቤተክርስቲያን የስጋም የነፍስም መድኃኒት ናት። ቤተክርስቲያን በሉ እስቲ የስጋ የነፍስም መድኃኒት ናት። የምታስተምረው ትምህርትም የነፍስ ብቻ አይደለም። ብዙዎች የነፍስ ብቻ ይመስላቸዋል። የቀደሙት ኢትዮጵያውያን ልክ እንዳሁኑ ሰንበት ትምህርት ቤት ሳይጀመር ልጆቻቸውን ወደ ምን ይልካሉ? በዘመናዊ መልኩ ሳይጀመር ሰንበት ትምህርት ቤት ጥንት ነበር። በዘመናዊ መልኩ ሳይጀመር ምን ይደረጋል? ወደ መምህራን ይላኩና መጽሐፈ ሲራክን፣ ጥበበ ሰሎሞንን እነዚህን ሕፃናት እንዲያጠኑ ይደረጋሉ። ለምን? የምክርና የተግሳጽ አገልግሎት ስለሚሰጡ ከልጅነታቸው ጀምረው ስርዓት እንዲኖራቸው እንደ ዘመናዊ አገልግሎት የሰንበት ትምህርት ቤት ሳይጀመር ኢትዮጵያውያን እንዲህ ነበር የነበሩት። እቴጌ ጣይቱ ውዳሴ ማርያም አንድምታ ሲተረጎም የተሳሳቱትን መምህራን ትመልስ ነበር፣ በዚህ መንገድ ስላደገች ማለት ነው። ስለዚህ ዛሬ ደግሞ በዛ መንገድ ዘመኑን ዋጅተው አድገው ነው ወንድሞቻችን ሕፃናቱ ጸሎት ላይ አይለዩም ማለት ሁሌ የሰርክ ጉባኤ ላይ ልብ ብላችሁ ከሆነ የሰንበት ትምህርት ቤት ያው የማይኩ ጠባይ ነው፣ የእግዚአብሔር ቃል በደንብ ሲነገር አንዳንዴ ይሸሻል። ከማን ጋር እንደሚገናኝ contact እንደሚያደርግ እንግዲህ እግዚአብሔር ይወቅለት። በማይገባው ቦታ ላይ የሆነ እንደሆነ ብዙ ጊዜ ስለ ጸበል ይነገርበታል። አንድ ቀን ግን ተረጭቶ አያውቅም እና ይባባስበታል። ይሄ ጸባዩ ስለሆነ ታገሱት። ቤተ ክርስቲያን የስጋም የነፍስም መድኃኒት ናት ስንል መጻሕፍቶቿ የቤተ ክርስቲያን ቅዱሳት መጻሕፍት የሚመክሩት ምክር ያንን የተማረ ሰው በስጋው በራሱ በኢኮኖሚም በቤተሰብ አስተዳደርም በታማኝነትም በእውቀትም እንዲበለጽግ ያደርጋል። ቤተ ክርስቲያን ለምን መታመንን፣ አለመስከርን፣ አለመዘሞትን፣ ልቅ አለመሆንን ነው የምታስተምረው ቤተ ክርስቲያን። ስለዚህ ለትዳር መታመንን፣ ሚስት ለባሏ፣ ባል ለሚስቷ፣ ባል ለሚስቱ ሕይወቱ ነው መኖርን ቤተክርስቲያን ታስተምራለች። የስጋም የነፍስም መድኃኒት ናት። ቁስለ ስጋ ቁስለ ነፍስ ሲኖር ታፈውሳለች። ስጋው ደግሞ የቁስለ ስጋም የቁስለ ነፍስም መድኃኒት ነው። የስጋ ደዌ ላለባቸውም የነፍስ ደዌ ላለባቸውም ጸበሏ መድኃኒት ነው የቤተ ክርስቲያን። ይሄ ብቻ አይደለም። በቤተ ክርስቲያን ውስጥ ያሉ ስዕላት አድኅኖ መቆሚያው ጽናጽሉ ከበሮ በራሱ ፈውስ አለው። የመንግስተ ሰማይ ምሳሌ ስለሆነች ቤተ ክርስቲያን ይህን ሁሉ ይዛለች። የእኛ የኢትዮጵያ ቤተ ክርስቲያን ደግሞ ከዚህ ሁሉ ትለያለች። ትለያለች። ትለያለች ማለት ምን ማለት ነው? ትበልጣለች። ምሳሌም የላትም። ከሰማያዊ ዓለም በቀር የኢትዮጵያን ቤተክርስቲያን ሊመስል የሚችል በምድር ላይ ብትሄዱ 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 አታገኙ። እስክትሞቱ ድረስ ብትጓዙ ዓለምን ሁሉ ማን ነው ይሄ ዳርዳሩን የሚሆን ሐይቅ ሐይቁን የዞረው ፈርዲናንድ ማጅላን ነው አይደል የሚባለው? እንደሱ እንኳን ብትዞሩ የኢትዮጵያን ቤተክርስቲያን የሚተካ አታገኙ። በምንድን ነው ከሌላው የተለየችው የኢትዮጵያ ቤተክርስቲያን? እስቲ ይህን የሚመልስልኝ ሰው እፈልጋለሁ። ከሌላው ሁሉ የተለየችው የኢትዮጵያ ቤተክርስቲያን በምንድን ነው? እስቲ ከወንድሞች መካከል በእምነት ከሚመስሉን ሁሉ ከሚተካከሉን ዓለማት ሁሉ በጸጋ የተለየችው ውስጧ በያዘችው ነገር የተለየችው በምንድን ነው? ከወንድሞችም ከእህቶችም እውቀት ጾታ አይለይም። እሺ ወንድሜ እግዚአብሔር ይስጥልን። በያሬዳዊ ዜማ ብሏል ወንድማችን። ከምዕመናን መካከል እንደዚህ ስትመልሱ ደስ ይላል። ስለዚህ የምናስተምረው ትምህርት ሙሉ በሙሉ መሬት ላይ ብቻ አይወድቅም ማለት ነው። የተወሰነው እየተያዘ እንደሆነ ያሳያል ማለት ነው። እና እግዚአብሔር ይስጥልን። በእውነት እግዚአብሔርን ብላችሁ አመስግኑለት። የኢትዮጵያ ቤተ ክርስቲያን ከዓለም አብያተ ክርስቲያናት የምትለይበትን ስንመለከት ለምሳሌ ቅዱሳት መጻሕፍት በሌሎች ዓለማት ላይ ተተርጉመዋል። ሃይማኖተ አበው የሐዲሳት ትርጉም ነው። ስለዚህ መጻሕፍቱ ተተርጉመዋል። ብዙ ሊቃውንትም ተነስተዋል። እነ ቅዱስ ዮሐንስ አፈወርቅ ሊቁ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ሳዊሮስ፣ እነ ቅዱስ አትናቴዎስ በሌሎች ዓለማት ላይ እነ ቅዱስ ኤፍሬም፣ እነ ቅዱስ ያዕቆብ ዘሲሩግ፣ እነ አባ ሕርያቆስ ዘብህንሳ ተነስተዋል። እነዚህ ሁሉ ተነስተው መጻሕፍትን ተርጉመዋል። ወደ ኢትዮጵያ ስትመጡ ግን ሌላ ለየት ያለ ታሪክ ታያላችሁ። አሁን ብዙ ሰው ቅዱስ ያሬድን የሚያውቀው በዜማው ብቻ መሆኑ ነው። በጣም የሚያሳዝነው ቅዱስ ያሬድ ዜማ አዛሚ ብቻ አይደለም። መጀመሪያ የዜማውን ክብር ስናይ መላእክታዊ ዜማ ነው፣ ከመሬት አይደለም የመጣው። ምሳሌ የላትም የምላችሁ ያልኳችሁም ለዛ ነው። መላእክት ማህሌት ይቆማሉ፣ ያሸበሽባሉ። የመልክአ ሚካኤሉ ደራሲ እንዲህ ይላል፣ ሚካኤል ማህሌታይ መዓርዒረ ዜማ፣ የመጀመሪያው የዜማው አጣፋጭ የአንገርጋሪው መሪ ቅዱስ ሚካኤል። ዛሬ የድጓ መምህሩ፣ ዛሬ የአቋቋም መምህሩ የሚመሩት ዜማ፣ ዛሬ የሰንበት ትምህርት ቤት ወንድሞች ከሊቃውንቱ አጥንተው አቅርበው ክብረ በዓል ላይ የሚያቀርቡት ዜማ፣ ያን ዜማ መጀመሪያ ያዜሙት የሰማይ መላእክት ናቸው፣ እነ ቅዱስ ሚካኤል ናቸው። ስለዚህ ቅዱስ ያሬድ ያንን የመላእክትን ዓለም አገልግሎት አምጥቶታል። ይህንን አውሮፓ ላይ አታገኙትም፣ ህንድ ላይ አታገኙትም፣ እስያ ላይ አታገኙትም፣ አፍሪካም ላይ አታገኙትም። ይህንን ዜማ የት ነው የሚገኘው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ኢትዮጵያን ሰማይ አድርጓታል ቅዱስ ያሬድ። ኢትዮጵያን ዓለመ መላእክት አድርጓታል ቅዱስ ያሬድ። ሊቃውንቱን በሙሉ ከሰው አኗኗር እንዲለዩ አድርጓቸዋል። እንዲያውም አንዱ ምን አለ ይባላል፣ ያላመነ ያልተጠመቀ ነውና ስለ ሃይማኖት እየተከራከረ እንዲያው እውነት እንናገር አለ። መቼም ሁሉ የራሱን አንደኛ ስለሚያደርግ ትክክለኛ እምነት እኔ የምከተለው ነው አለና ሁለተኛስ ማንን ነው ብለህ ታስባለህ አሉት። ሁለተኛ እንኳን ኦርቶዶክስ ነው፣ ግን የሚገርመኝ አለ ከዚህ ከኦርቶዶክስ የሚገርመኝ እቺ ቄስ የምትባለዋ ናት አለ። እንዴት ብለው ጠየቁት። ሰው ሲበላ ትበላ፣ ሰው ሲተኛ አትተኛ፣ እሷ ግን ሁሌም ትገርመኛለች።
ሰው ሲበላ የማይበሉ፣ ሰው ሲተኛ የማይተኙ ሊቃውንት የተፈጠሩት በቅዱስ ያሬድ አማካኝነት። እናንተ ስትበሉ እነሱ ቅዳሴ ላይ ናቸው አይደል? እናንተ ስተኙ ደግሞ ማህሌት ላይ ናቸው። አይገርምም? ዝም ብላችሁ ስታስቡት አኗኗሩ አይደንቅም? ጠዋት ለመነሳት እንኳን ምን ያህል እንደሚከብድ ታውቁታላችሁ አይደል? ሊቃውንቱ ግን ሌሊት አገልግሎት ላይ ናቸው። የመላእክትን ዓለም አገልግሎት ነው የሚያገለግሉት። አሁን ክርስቲያን ማህሌትን የለመደ ከሊቃውንት ጋር የኖረ ሰው ገነት ገብቶ መኖር አይቸገርም። በምግባር ነጽቶ ከተገኘ መጀመሪያ ለምን የስራ ልምድ አለው። መናፍቃኑ ግን እንግባ ቢሉ ረዘመ ይጠር ነው እኮ የሚሉት እዛ ሄደው አይደል? ረዘመ ይጠር ነው የሚሉት እኮ ዜማው ረዘመ። አሁን እኮ ቅዳሴው ረዘመ፣ ዜማው ረዘመ። የኑፋቄ ምልክቱ ይሄ ነው። ምዕመናን ግን ይሄን አይሉ። ይሄ ማለት ግን ደግሞ እንዲሁ አንዳንዱ ዝም ብሎ ሰዓቱን ረጅሙን ሰዓት ተጠቅሞ የሰው ጆሮ ሰምቶ ሰምቶ እስኪደነዝዝ መናገር ማለት አይደለም። ያንንም ምዕመናን ዝም ብሎ ይኖራሉ ማለት አይደለም። ሰዓት አለው ለሁሉ። ምክንያቱም በዓለም ላይ ያሉ ሰዎች ስለሆነ በዚህ የሚማሩት። ነገር ግን የተፈቀደው አገልግሎት ግን እንዳያጥር ምዕመናን ራሳቸው ጠበቃዎች ናቸው። ይገርማቸዋል። አሁን ሕማማት ቀደም ብለን ሰግደን በጨረስን ጊዜ ዛሬስ ምን ሆናቸው የሚሉ እናቶች አባቶች ገጥመውኛል። ዛሬስ ምን ሆናቸው የሚሉ ማለት ነው። ፈጠናችሁ ነው። ስለዚህ አንደኛው ያሬዳዊ ዜማ ነው። የቅዱስ ያሬድን ሕይወት ግን እንደ ዜማ ብቻ ማየት አያስፈልግም። ዜማው ብቻ አይደለም፣ ብሉያቱን ተርጉሟቸዋል።
ሐዲሳቱን አመስጥሮታል፣ አራቆታል። ለነገረ መለኮት ምሁራን ጭምር ተሎ የማይረዳ ረቂቅ ምስጢር የሆነባቸው ያሬድ ድጓ ነው። ለእሱ የተገለጠው መንፈስ ቅዱስ ለሌላው ስላልተገለጠ በቴዎሎጂ ዓለም ውስጥ ስለ ነገረ መለኮት ብዙ ተመራመርን የሚሉ ሰዎች የቅዱስ ያሬድን ድጓ ግን ተንትነው መተርጎም አይችሉም። ረቂቅ ምስጢር ነው። ስለዚህ የሚደንቀውም ይሄ ነው። መጻሕፍትን በዜማ የተረጎመ ማለት ነው ቅዱስ ያሬድ የሚገለጠው። ስለዚህ ትርጓሜን ያዜመ፣ ተርጉሞ ያዜመ ደራሲ ነው፣ አዚያሚ ነው፣ ተርጓሚ ነው። ተርጉሞ ያዜመ። ዜማው ደግሞ እንደነማማ ዘነቡ አይነት ዜማ አይደለም። ዝም ብሎ እንደዚህ በየእንትና ሰፈር ያለበቱ አይነት ዜማ አይደለም። የመላእክት ዓለም ብቻ ዜማ። ዛሬ አደራውን ከመጠበቅ አንጻር ሁሉም ትውልድ አደራ አለበት። ስታደምጡ መዝሙራቱን መርጣችሁ አድምጡ። አንዳንዶቹ ከነ ማነው ስማቸው ይሄ ሙዚቀኞች አሉ፣ አንጀት የሚበሉ አልፈን ስንሄድ ምናምን እንሰማቸውና ይሄ ምንድን ነው አንዱ አክሊሉ ስዩም ነው የሚሉት የእሱን ዜማ የሚመስሉ መዝሙራት ሁሉ አሉ አሁን በብዛት ማለት ነው። እና እንዲያው ምዕመናኑ ደግሞ ደስ የሚላቸው ለእነሱ ስለሚቀርባቸው ዜማው እንዲህ አይነቱን መዝሙር ሲወዱት አይተው በየሰፈሩ ስንኖር ራሱ ክርክር ያለው ከምዕመናን ጋር በዚህ ነው። ያሬዳዊ ዜማ መለኪያውን ሳይሆን እንዲያው አንጀታቸውን የሚበላና ልብ የሚኮረኩር ከሆነ አቤት እገሌ የሚባለው ዘማሪ እኮ አይጠገብም ይላል። እና በቤተ ክርስቲያን ዜማ ያልታሸ በሙዚቃ የደቀቀ ድምፅ ዘማሪ ቢሆንም ከጥቂት ዓመታት በኋላ ደግሞ ወደ ኑፋቄ አዳራሽ ነው የሚሄደው። አይተናል እነ ዘርፌ ምን እንደነበሩ ምን ውስጥ እንዳሉ አይደል? በሙዚቃ ያሹት ድምጻቸው ነው እኮ ይዟቸው ሄደ። በቅዳሴው ጣዕም ቢታሽ ኖሮ እንደዛ መኮብለል አይደርሱም ነበር። ስለዚህ የኢትዮጵያ ቤተክርስቲያን ይሄ ድንቅ ጸጋዋን ሊቃውንቱ ከዓለም ተለይተው ፈላስፋዎች እንዲሆኑ ሆነዋል። የኢትዮጵያ ሊቃውንት ፈላስፋዎች ናቸው። በዓለም ላይ ፈላስፋ ሊቃውንት አልነበሩም እያልኩ አይደለም። ነገር ግን በዚህ በቅኔ ስነ ቃል በአንዲት በሁለት ቤት የአንድ መጽሐፍ ያህል ሀሳብ መግለጽ እና ጥልቅ ምርምር የሆኑ እውቀቶችን ማመንጨት የተቻለው በቅኔ ነው። ይሄ የቅዱስ ያሬድ ቅኔ ዓለም ላይ ብትሄዱ አታገኙትም። እና አንዱ ሊቅ እንዲያውም ምን አሉ ይባላል፣ የቅኔ መምህር አንድ ፈላስፋ ፈረንጅ መጥቶ ይሄ ቅኔ ቅኔ የሚባለውን የሀበሻን ከንቱ ድካም አለ፣ ፈላስፋው ፈረንጅ ነው፣ ዛሬ ጉድ አደርገዋለሁ አለና ወደ ቅኔው መምህር ሄደ። እሱ እግዚአብሔር የለም ብሎ ነው የሚያምነውና የቅኔው ሊቅ የኔታ ዕጹብ ይባሉ ነበረ። ወደ እሳቸው ሄዶ ይሄ ቅኔ የሚባለው 20-30 ዓመት የደከሙለት ትምህርት ለምን ይጠቅማል? ከምንስ ያድናል አላቸው። እግዚአብሔር የለም ከማለት ያድናል አሉ ሲመልሱለት። ምክንያቱም እሱ እግዚአብሔር የለም ብሎ ስለሚያምን ማለት ነው። እንዲሁ ባጭሩ ሁሉን ማስተካከል የሚችሉ ሊቃውንት የነበሩበት ዘመን፣ የሀገር መሪዎቹ በዛ ጥበብ ስለሚቀዱ መልስ የማይቸግራቸው የማይጨነቁ ነበሩ። ስለዚህ ቤተክርስቲያን የሁሉ ጸጋ ያላት ናት። በግብፅ ያለችው ቤተክርስቲያን ሰላም ትላቸዋለች። ልጄም ማርቆስ ሰላም ይላቸዋል።
ዛሬ በሰሚት ያለችው ቤተ ክርስቲያን ሰላም እያለቻቸው ነው። አንድነቷ፣ አገልግሎቷ፣ የቤተ ክርስቲያኗ ልጆች የሰንበት ትምህርት ቤት ወንድሞቻችንም ደግሞ በቅዱስ ያሬድ መርሃ ግብር ዝክረ ቅዱስ ያሬድ በማለት የሰላምታ ድምፅ እያሰሟቸው ነው። መበርታት ያስፈልጋል፣ ማገዝ ያስፈልጋቸዋል። አትታጡ፣ ልጆቻችሁን ወደ ሰንበት ትምህርት ቤት ላኳቸው። ወገኖቼ ዛሬ ቤተክርስቲያንን እየወጉ ያሉ የቤተክርስቲያን ጠላቶች ትናንት ሰንበት ትምህርት ቤት ቢኖሩ ኑሮ ዛሬ ቤተክርስቲያንን የሚረዱ እንጂ የሚወጉ አይሆኑም ነበር። ባለመስራታችን ነው። አያቶቻቸው ኦርቶዶክሳውያን የነበሩ፣ አባቶቻቸው ካህናት የነበሩ፣ ዛሬ ቤተክርስቲያን የሚመዘብሩ ሰዎች የተፈጠሩት በቤተክርስቲያን ቅጽረ ግቢ ዙሪያ እንዳያድጉ ስላደረግን ነው። ያኔ ስላልተሰራ ቢያንስ ካለፈው ተምረን አሁን ግን ወደ ቤተክርስቲያን እንድንጠራቸው እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን። አሜን።